ስደውል አዎ ያበቂለሽ ልጅ ናት። በኋላ ስወጣ እንዴት እንደወጣሁ ሰው ይተካ ተብሎ ሌላ ሰው ተተካ። እንትኔን ብቻ ነው ከላይ ያለው ጋውን ብቻ ነው ያለቁት፣ ሌላውን አልቀየርኩም። እየሮጥኩ እየበረርኩ ሂጄ ባጃጅ ጋር ገባሁ። በቃ ውሰደኝ ነው ያልኩት። ባጃጁ ስገባ ጓደኛ አይተኝ በራ ገባች። እየበረርን ወደ ቤት ሄድን። ወደ ቤት ስንሄድ ማንም የለም።
ይህ ዘመን የመጨረሻው ዘመን ነው የሚል ቃል ተጠቅመሃል። ማስረጃ ምንድን ነው?
ምንም ጥያቄና መልስ የለውም። ምክንያቱም የሚሰራው ኃጢአት የሰው ልጅ የጠፋበት ነው በመጽሐፍ ቅዱስ ታሪክ። ለዚህ መፍትሄው ምን መሰለህ? የድሮ ባህል አለመልቀቅ። ዓለም እኮ የሚገርም ከተለወጠ በአጭር ጊዜ ውስጥ ነው። አሁን የሴቶች አለባበስ ለምሳሌ ምንድን ነው? ይሄ እኮ ዓለም ዘመን አመጣሽ እኮ። የእኔ እናት ለምሳሌ ተሸፋፍና ደስ የሚል ባህል በቃ ክብር እኮ ነው። መሸፈን ማለት እኮ ሴት ወንድ ለማሰት አይደለም። በነገራችን
የምናደርጋቸውን ነገሮችም መጠራጠር አይከፋ፣ ጠርጥር አይጠፋም ስንጥር በገንፎ ውስጥ አይጠፋም ስንጥር እንደተባለ ሁሉ ዝም ብሎ ገንፎ መዋጥ አይደለም እና ስንጥር አለ። ያ ስንጥር እኛን ወቅቶ እንዳይገለን መጠራጠር ጥሩ ነው። በጥርሳችን ገንፎ መዳበስ ጥሩ ነው። የምናስገባቸውን ሰዎች፣ የምንከራየበትም ግቢ፣ በዙሪያችን፣ በስራ ቦታም፣ ማንኛውም ዘርፍ ላይ ለልጆቻችን ብቻ ሳይሆን እኛም ለራሳችንም በህይወታችን ላይም ስንኖር ሁሉን አምነን አንዘልቀውም ለማለት ያክል ነው። ሰላም እግዚአብሔር በያላችሁበት ይድረሳችሁ። ውድ የኖህ መርከብ ሚዲያ ቤተሰቦቼ እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። አምላካችን እግዚአብሔር በድጋሚ ስላገናኘን ስሙ ይክበር ይመስገን። ውድ የኖህ መርከብ ሚዲያ ቤተሰቦች በዛሬ ቆይታችንም ብንሰማቸው ብያልኳቸው ለጥንቃቄ የሚጠቅሙ አንዳንዶቹም እንደ መልእክት ናቸውና ብንሰማቸው እናተርፍባቸዋለን በሚል ነው ይዤላችሁ የመጣሁት። ቆይታችንን እንግዲህ በኖህ መርከብ ሚዲያ ላይ እንድናደርግ ከወዲሁ ላሳስብ እወዳለሁኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ነባሮች ደግሞ መልእክቱን like አድርጉት ለብዙዎች እንዲደርስ። ይሄንን ካልኩኝ ወደ መጀመሪያው መልእክት እንለፍ።
ቅድም በንግግርህ መሀል ይሄ ዘመን የመጨረሻው ዘመን ነው የሚል ቃል ተጠቅመሃል። ማስረጃ ምንድን ነው?
ምንም ጥያቄና መልስ የለውም። ምክንያቱም የሚሰራው ኃጢአት የሰው ልጅ የጠፋበት ነው በመጽሐፍ ቅዱስ ታሪክ። ለዚህ መፍትሄው ምን መሰለህ? የድሮ ባህል አለመልቀቅ። ዓለም እኮ የሚገርም ከተለወጠ በአጭር ጊዜ ውስጥ ነው። አሁን የሴቶች አለባበስ ለምሳሌ ምንድን ነው? ይሄ እኮ ዓለም ዘመን አመጣሽ እኮ። የእኔ እናት ለምሳሌ ተሸፋፍና ደስ የሚል ባህል በቃ ክብር እኮ ነው። መሸፈን ማለት እኮ ሴት ወንድ ለማሰት አይደለም። በነገራችን ላይ የክብር ምልክት ነው። ባህላችን ያ ነው። እግዚአብሔር ደግሞ የፈረንጅ ባህል እንደማይወዱ በምን ታውቃለህ መሰለህ? አሁን የካሊፎርኒያ እሳት አይተዋል? ግርም ይለኛል። ያ ሁሉ ሄሊኮፕተር እሳት ሁሉ በቃ ደስተኛ አይደለም እያላቸው ድንገት ጎርፉን ተመልከቱ። ኢትዮጵያ እኮ ሰላም ነች።
እኔ አላያችሁም፣ እንደምን ዋላችሁ? ብዙ ጊዜ ጎዳና ላይ ወድቅ ያለው ቤተሰቦቼ አውጥተው ነው የጣሉኝ። ለነፍሴ ያለ መንገድ ላይ ነው የሚወረውርልኝ ዳቦ። አሁን ጥሩ ሁኔታ ላይ ነው ያለሁት። በቀን 3 ጊዜ እበላለሁ። በጥሩ መኝታ ነው የምተኛው። ከሁሉም በላይ ጤናውን ነው የምመኝለት። ልጆቹ ይባረኩለት፣ ይዳር ይኳል እሌኒ ገብረየሱስ እድሜ ጤና ይስጣት። ዘሩ የጤፍ ዘሪውን።
ውድ ነው መርከብ ሚዲያ ቤተሰቦች እንግዲህ ነው ወንድማችን ቢንያምን የመቄዶንያ መስራች ያስተላለፈውን መልእክት ሰማችሁት። ለብዙዎቻችን ትምህርት አለው ብዬ ስላመንኩ ነው ያጋራኋችሁ። ኋላ ቀር የሚያሰኘንን የኛ የሆነውን ነገር ባንተው መልካም ነው። ወደ ራሳችን እንመለስ፣ ብንሸፋፍን እና መሸፋፈን ለወንዶች እይታ መከልከል ብቻ አይደለም፣ እንደ ክብር ነው የሚታየው። መሸፋፈን የክብር መገለጫ መሆኑንም ነው ወንድማችን ያስተላለፈልን። ስለዚህ እኛም ከዚህ ይህን ቁም ነገር ብንወስድ ውጭው ዓለም በሌላው ዓለም በአሜሪካ፣ በአውሮፓ፣ ሩቅ ምስራቅ የምትሏቸው በጣም ብዙ በርካታ ሀገራት ላይ የምናያቸው ብዙ ቀውሶች አሉ። Actually ያ ነገር እንግዲህ እኛ ጋም የለም እያልኩ አይደለም፣ አለ። ያ የሆነበት ምክንያት ግን ምንድን ነው ካልን እግዚአብሔር ከሚወደው መንገድ ፈቀቅ ስንል ከተፈጥሮ ስንወጣ ነው ባጭሩ። እና የዓለም መጨረሻን ባናፋጥን እና እንደ አንድ አፋጣኝ ሆነን እኛም አብረን የዛ አካልና የዛ ክፍል እንዳንሆን የሚል መልእክት ነው በዚህ ቪዲዮ ላይ ለማየት የቻልነው። ሌሎች እስኪ በጣም የመጨረሻ ዘመን መሆኑ በእርግጥ ከዚህ በፊትም እንዲህ አይነት ነገሮች አይደረጉም ማለት አይደለም፣ ይደረጋሉ። ግን ደግሞ አሁን እኔና እናንተ ያለንበት ዘመን ደግሞ እጅግ የባሰ የከፋ ዘመን ነው። እውነት ለመናገር ቀጣይ አሁን የማስደምጣችሁ አንድ ቪዲዮ አለ የውሃ ሚዲያ ላይ ምናልባት እኔ ሙሉውን ሰምቼዋለሁኝ። እምባ እየተናነቃችሁ ነው የምታዩት። እንግዲህ I don't know በዚህ ደረጃ የሰው ልጅ እንዴት ሊጨክን እንደሚችል አላቅም። እንግዲህ ብቻ ከቃል በላይ ነው። ይህንን መልእክት እንዳጋራ ያስቻለኝ ነገ ተነገ ወዲያ እናንተም በሕይወታችሁ ሊያጋጥማችሁ የሚችሉ ነገሮች እና ከዚህ ጥንቃቄ እንድናደርግ በሚል ነው። እስኪ መልእክቱን አይተን አድምጠን ተመልሰን እንገናኝ።
የሚገርም እንቅልፍ ይዞኝ እማዬ ትንሽ እማዬ ትንሽ ሰዓት ደርሷል ብለኝ surgery ነበር አምሽቼ ነው ማታ የገባው። 5 ሰዓት አካባቢ ነበረ ከአሜን surgery ነበር አምሽቼ ገብቼ እና ጠዋት ረፍዷል ለካ። ኧረ እማዬ ትንሽ ሰዓት ሂዷል ብላ ሰዓት አምጣ ስታሳይኝ ተነሳሁ። ሲስተር ቁርስ ሰርቻለሁ ብለን ቁርስ በላን። እዛቸው እማዬ ተባብለን አቅባ ላከች። 2 ሰዓት ላይ 2 ሰዓት ገባን። ስራ surgery አሁንም ስራ ጀመርን። Surgery ላይ ብዙ ጊዜ ስልኬን silent ነበር ማድረገው። የዛን ቀን እንግዲህ እግዚአብሔር ይህን ስሚ ብሎኝ ለስልክ ቦታ የለኝም። ስራ ስራና ስራ ብቻ ነው እኔና ስልኩን ዝም ብዬ silent ሳላደርግ ቁጭ አድርጌዋለሁ እና እኔ መንካት አልችልም። Scrub ነኝ። Scrub ማለት ከሐኪሙ እቃ የምታቃብል sterile ነህ፣ ምንም ማንሳት መንካት አትችልም። እና ስራ almost እንትን ጀምረናል፣ ከፍተናል። እዚህ ጋር fracture ነበረ የሆነ አማራ ባንክ የሚሰራ እንትን ቤት ሲሰራ ወድቆ እሱን እየሰራን ከፍተናል፣ ጀምረናል ስራ። እዛ ስልክ ተደጋጋሚ ይደወላል ይደወላልና ምንድን ነው ስልኩ? ዶክተር ወርቁ ይባላል። የአጥንት ቀዶ ሕክምና ሐኪም ነው። ተደጋጋሚ ይደወላል ስልክና አንሱት፣ ምንድን ነው ስልክ ይደወላል። ከዛ run የሚያደርገን ልጅ አለ። Run ማለት እቃ የሚያቃብለን። ከዛ እሱ አንስቶ ያበቂያለሽ ልጅ ታማለች የሚል ነው የተነገረውና ከዛ ሲስተር ልጅ ታሞብሻል እየተባለ ነው። 2 ሰዓት አሁን እኮ ነው የገባው፣ ደግሞ ገና እንደመጣ እንደጀመርን እኔ የታመመ ልጅ የለኝም ስል አይ ሲስተር ጊዜው አያስተማምንም፣ እስኪ ተመልሰ ደውል ይለዋል። ተመልሶ ሲደውል አዎ ያበቂያለሽ ልጅ ናት። በኋላ ስወጣ እንዴት እንደወጣ ሰው ይተካ ተብሎ ሌላ ሰው ተተካ። እንትኔ ብቻ ነው ከላይ ያለው ጋውን ብቻ ነው ያለቁት፣ ሌላውን አልቀየሩም። እየሮጥኩ እየበረርኩ ሂጄ ባጃጅ ጋር ገባሁ። በቃ ውሰደኝ ነው ያልኩት። ባጃጁ ስገባ ጓደኛ አይተኝ በራ ገባች። እየበረርን ወደ ቤት ሄድን። ወደ ቤት ስንሄድ ማንም የለም፣ ክፍት ነው። ልጆቹ አይጠፉም ነበር እዛ ሰፈር፣ የገበሬ ሰፈር ነው። እንግዲህ እዛ ቤት ተከራይ ሁኜ ከቆየ 2 ዓመቴ ነው። እና ልጆቹ ከብቶቹ ምናምን አይጠፉም ነበር እዛ። ያን ቀን ማንም የለም። ከዛ ቀጥታ ቤት ስገባ ሰውየው የቤቱ አከራይ ቁጭ ብሏል ሶፋ ላይ ቁጭ ብሏል። በጣም ነው ማከብረው፣ በጣም ነው እንደ ወንድም ነው የማየው። እንዳልኩ ሚስቲቱ የኔ ቤተሰቤ ናት። እሷም ብዬ ለልጆቹ ዋስትና ብዬ ነው እዛ ቤት የገባው እና በጣም እንደ ወንድም ነው የምንተያየው። እና ጌች ነው ስሙ። ጌች ምንድን ነው የተፈጠረው? ድንጋጤ አለ፣ ደንግጫለሁ። ምንድን ነው የተፈጠረው ነው የምለው። በቃ ምንድን ነው የተፈጠረው ነው የምለው። እና ዝም ብሎ እንዲህ ቁልጭ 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 ያለኛል። ለካ ድርጊቱን ከፈጸመ በኋላ ከቤት ቁጭ ብሏል። ተከትሎ መሄድ አልቻለም። ገባሁ፣ ምንም አያናግረኝም። ወደኛ ቤት ሄድኩ፣ ማንም የለም።
ማን ነው ይህን ድርጊት የፈጸመው?
የቤቱ አከራይ።
አንቺን ቤት ያከራየሽ ሰውዬ?
የቤቱ አከራይ ሚስቲቱ ዘመዴ ናት። የሶስት ልጆች አባት ነው። እኔ 2 ሰዓት እንደወጣሁ ሶስት ልጆች አሉት የሱ፣ የልጅ ጓደኛ አለችው እና ሚስቲቱ ክትባት የእህቷ ወልዳ ክትባት የ45 ቀን ልታስከትብ ወደ ሆስፒታል ሄዳለች። እንግዲህ ታስቦበታል። ድንገት የተደረገ አይደለም፣ አስቦበት ቆይቷል። ሲጠብቃት ነው የቆየው። እች ልጅ እኛ አላወቅንም እንጂ ስትሄድለት ያው ልጆቹ ብቻ ነው የሚቀሩት። ብዙ ጊዜ ቤት ነው የሚውለው እሱ፣ ስራ የለውም፣ ደላላ ነው። እና ስትወጣለት እኔ እንደወጣሁ የእኔ ልጅና የእሱ ልጆች ውጭ ላይ ቅጠል ቆርጦ ይጫወታሉ። ሲስተር ናት የምትነግረኝ። ከዛ ሚስቲቱ ወጣ እንደሄደችለት ታታይ ትጠራቸዋለች ብሎ ያስወጣቸዋል የእሱ ልጆች። ከዛ የኛዋ ትነሳና ወደ ቤት ትመጣለች። እኛ ቤት ቤቱ የእሱ ቤት ከጀርባ የእኛ ቤት ከፊት ነው። ስትመጣ ታታይ ትጠራቸዋለች ብሎ አስወጥቶ ግቢውን ዘጋው ጌች ብላለች ነው የምትለው። እና በቃ ነይ፣ በጣም ጎበዝ ናት በትምህርቷ፣ ሁለተኛ ክፍል ነበረች። አሁን በጣም ጎበዝ ናት እና በቃ ነይ አባከስ በጣም ጎበዝ ናት እና አንብቢ፣ ምሳ ሰዓት እመጣለሁ፣ አልመጣም ግን እመጣለሁ ነው የምላት ውሸቴ፣ እና እመጣለሁ ብያት ነበር የሄድኩት። ነይ አንብቢ ትመጣልሻለች ምሳ ሰዓት ብዬ አልኳት አለች። ገባች ቤት፣ ሽንቴ ልሽና ብላ ሄደች ነው የምትል። ውሃ ስጭኝ ብላ ሽንቷን በሸናች ቁጥር አስለምጃታለሁ። ውሃ ነው የምትታጠበው እና ካልታጠበች ያቃጠለኝ ነው የምትልና ሽንት ቤት ስትሄድ ውሃ ይዛ ነው የምትሄደው። ውሃ ሰጥቻት ውሃ ይዛ ሄደች ነው የምትለው። ሽንት ቤቱ በር ላይ ውሃ ተቀምጧል ሳትጠቀምበት።
ውድ ነው መርከብ ሚዲያ ቤተሰቦች፣ ምናልባት ይሄ የተቆረጠውን ሀሳብ ነው እንግዲህ ሙሉ ሀሳቡን የእዮሃ ሚዲያ ላይ ታገኙታላችሁ። ከአንድ ዓመት በፊት ነው እንግዲህ እዛ ላይ እንደሰማሁት ከሆነ ባህር ዳር ማለት በጣም ዘግናኝ ነው የሚል ቃል ራሱ አይገልጸውም። እውነት ለመናገር ይችንም ቦቅቅላ የሆነ ህፃን ልጅ አከራዩ የተባለው ደፍሮ ደፍሮ እንኳን አልተዋትም። በአሰቃቂ ሁኔታ ነው የገደላት። የሚገርማችሁ ነገርና በተለይ እናትየዋን ማለት እሷ የምታደርገውን ነገር ስትናገር ስትሰሙ ይሄ የተቆረጠው ነው የምላችሁ። እኔ እንጃ ማለት የሆነ እኔ ስልኬን ሁሉ አቋርጬ ድጋሚ በግድ ነው የጨረስኩት ማለት እችላለሁኝ። ማለት ያገዳደሏን ሁኔታ ይችን የመሰለች ልጅ ገና እምቦቀቅላ ሕፃን ሮጣ ያልጠገበች በዚህ እድሜዋ መድፈር ብቻ አይደለም ደፍሮ እንኳ አልተዋትም። በአሰቃቂ ሁኔታ ነው የገደለባት። የእናት ሐዘን ሰው የሆነ ሁሉ እንስሳት ሳይቀር ሊያስለቅስ ሊያስነባ የሚችል ሐዘን ነው እና ጭካኔ ግፍ ነው የተደረገው። እና ከዚህ መልእክት ሁላችንም ይሄንን ለምን አቀረብከው ካላችሁኝ ጊዜው ክፉ ነው። መድኃኔዓለም ይጠብቀን ሁላችንንም፣ ጠባቂ እግዚአብሔር ስለሆነ፣ especially ልጆች ያሏችሁ እህቶችና ወንድሞች በጣም ጥንቃቄ አድርጉ። ልጆቻችሁን የምትጠራጠሩት ነገር ባለበት ሁኔታ፣ የማታምኑት ነገር ባለበት ሁኔታ፣ እንደው careless ነት በሆነ ሁኔታ ጊዜው የሚታመን አይደለም። መልካሞች እንዳሉ ሁሉ በዛው ልክ እንደ አይነት ደም አፍሳሾችና ደም የሚጠጡ ሰዎች አሉ። ሰውየው በእርግጥ ሴትየዋ ፍትህ አግኝታለች። ለ25 ዓመት ያክል እስራት እንደተፈረደበት ነው እንግዲህ እዛ ሚዲያው ላይ የሰማኋት። እውነት ለመናገር ይሄ እንደ ሰው ሰውኛ ስታስቡት በቂ ነው ማለት አይደለም። ግን ደግሞ አሁንም ሰውየውን ለማስፈታት ጥረት የሚያደርጉ ሰዎች እንዳሉ ነው እዛ ላይ ስትናገር የነበረውና የሰማኋት። ማለት በጣም ዘግናኝ በቃ የሚለው ቃል አይገልጸውም። እና ሁሌ በተለያየ አካባቢ የምንሰማቸው ክስተቶች አሉ ከህፃናት ጋር በተገናኘ። እና ሰውየው እሷ እንደውም ስትናገር ከዚህ በፊትም ሌሎች ህፃናት እንደዚህ አድርጎ እንደነበረና የደም ግብርም ጭምር እንደሚያደርግ ነው። እንግዲህ አስቡት፣ ይሄ ከመናፍስት ጋር የተገናኘ አሰራር እጅግ በጣም አስቸጋሪ የሆነበት ዘመን ነው ያለነው። እና please please ልጆቻችሁን እንደ ድሮ አይደለም። አሁን ልጅ እንደ ድሮ ተወልዶ ብቻ የሚያድግበት ዘመን አይደለም። እጅግ ክፉ ነው። ነጣቂው ብዙ ነው። ስለወለድን ብቻ ልጆች ያድጋሉ ማለት አይደለም። ቀለብ ስለሰፈርን ወይም ደግሞ ትምህርት ቤት ክፍያ ስለከፈልን፣ ስላበላናቸው፣ ስላጠጣናቸው፣ ስለተንከባከብናቸው ብቻ የኛ ሆነው ይቀጥላሉ ማለት አይደለም። ከእግዚአብሔር ጋራ ከመድኃኔዓለም ጋራ ጥንቃቄ በጣም አድርጉ። ስራ ስራችሁን እያላችሁ ይታወቃል። ኑሮ እንደሆነ ምን አይነት እንደሆነ ይታወቃል ሁላችንም። እና ልጆቻችሁን የምታስይዟቸው ሰዎች ቤት ውስጥ ልጆቻችሁን ጥላችሁ ስትሄዱ ይከብዳል፣ ይታወቃል። እጅግ በጣም አስቸጋሪ ዘመን ያለንበት። በዛው ልክ ደግሞ መጸለይ እውነት ለመናገር እንዲህ አይነት ክፉ ርኩስ መንፈስን እግዚአብሔር እንዲገስጽልን ማለት ነው። እና I don't know በዚህ ደረጃ እንዲህ አይነት ጭካኔ እንዴት የሰው ልጅ እንደዚህ ሊያደርግ ይችላል ብለን ስንናገር ራሱ ግራ የሚገባ ነው፣ ከህሊና በላይ የሆነ ስለሆነ የእናትየዋን እንባ እኔ እንጃ ማየት አትችሉም። እኔ እንጃ በእንባ ነው የምትጨርሱት። በአጠቃላይ እንግዲህ ሙሉ መስማት ከፈለጋችሁ የበለጠ መልእክቱን እዮሃ ሚዲያ ላይ ለማድመጥ ሞክሩ። እና ይሄንን ያጋራኋችሁ ለምንድን ነው? ያለንበት ዘመን እጅግ በጣም የጭካኔ የበዛበት ዘመን ነው። የመጨረሻው ዘመን ነው ያለው መግቢያ ላይ አስቀድሜ የሰማችሁት ወንድማችን ቢንያም ይሄንን ነው የሚያሳየን። የጭካኔ ዘመን ነው። ሰው ሰውን የሚያርድበት። ይቺ 3 ዓመት 4 ዓመት 4 ዓመቷ እንደሆነ ስትናገር የነበረው አሁን ላይ ከሞተች እንግዲህ 1 ዓመት ሆኗታል ማለት ነው። የ4 ዓመት ህፃን ልጅ ከዚች ልጅ ይችን ልጅ መድፈር ማለት እና አዎ በጣም ዘግናኝ ነው። በምን ሊገለጽ እንደሚችልም አላቅም እና please ጥንቃቄ አድርጉ የሚለው መልእክት ለማስተላለፍ ያክል ነው። በሌላ በኩል እንግዲህ ለቀጣይም እንደ አይነት ለጥንቃቄ የሚጠቅሙ መልእክቶች በህይወታችን፣ ይህቺ እህታችን በዚህ ደረጃ ሚዲያ ላይ ወጥታ ተናገረች እንጂ በጣም በርካታ በየቤታቸው ታፍነው ያሉ፣ ሊነገሩ የሚገባቸው፣ ፍትህ ሊሰጣቸው የሚገባቸው በጣም በርካታ ማህበራዊ ጉዳዮች እንዳሉ ነው የሚያመላክተው። ስለዚህ በተቻለ መጠን ጥንቃቄ ማድረግ አንድ ነገር ነው። ከእግዚአብሔር ጋር መጸለይ መልካም ነገር ነው። ጥንቃቄ ማድረግ በዛው ልክ በተደጋጋሚ የሚያስተላልፈው መልእክት ይሄ ነው። የሚጠበቅብንን እኛ እናድርግ። ማንም ቢሆን ልጁን አዝረክርኮ ጥሎ እንደማይሄድ አውቃለሁ። ግን ደግሞ እስከዛሬ ከምናደርገው የበለጠ እንደው በየዋህነት ሰውን በማመን ብቻ የምናደርጋቸውን ነገሮችም መጠራጠር አይከፋም። ጠርጥር አይጠፋም ስንጥር፣ በገንፎ ውስጥ አይጠፋም ስንጥር እንደተባለ ሁሉ ዝም ብሎ ገንፎ መዋጥ አይደለም እና ስንጥር አለ። ያ ስንጥር እኛን ወግቶ እንዳይገለን መጠራጠር ጥሩ ነው። በጥርሳችን ገንፎ መዳበስ ጥሩ ነው። የምናስገባቸውን ሰዎች፣ የምንከራየበትም ግቢ፣ በዙሪያችን፣ በስራ ቦታ፣ ማንኛውም ዘርፍ ላይ ለልጆቻችን ብቻ ሳይሆን እኛም ለራሳችንም በህይወታችን ላይም ስንኖር ሁሉን አምነን አንዘልቀውም ለማለት ያክል ነውና በቀጣይም ምናልባት እንደ አይነት መልእክቶች፣ እንደ አይነት ሀሳቦች የተደበቁ መናገር እየፈለጋችሁ ግን ቦታውን ያጣችሁ ወይም ደግሞ የምተነፍሱበት ሚዲያ ያጣችሁ ካላችሁ፣ ጥቆማ ካላችሁ፣ እንደ አይነት ሀሳቦችን ለብዙዎች ያስተምራል የምትሉ ካላችሁ እህቶች፣ ወንድሞች፣ መልእክቱን ለኖህ መርከብ በስልክ ደውላችሁ መናገር ትችላላችሁ። ምናልባት እንግዲህ በአድራሻ ደረጃ 0965067788 ደግመዋለሁኝ፣ በ0965067788 በዚህ ስልክ ቁጥር እኔን contact ማድረግ ትችላላችሁ። ሀሳባችሁን በድምፅ ብቻ አስተላልፋችሁ እኔ ያንን መልእክት መልሼ ለሌላው እህት ወንድም ጠቃሚ ስለሆነ ብዙዎች የሚማሩበት መልእክት የምትሉትን ማስተላለፍ ይቻላል የሚለውን መልእክት ነው ማጋራት የምወደው። እኔ ይህንን መልእክት ካየሁ በኋላ እውነት ለመናገር በጣም ተረብሼ ነው የዋልኩት። ሁሉ የሚገርማ እንኳን እናትየው አይደለችም፣ እኔ የህፃኒቷን እንዴት እንደተደፈረች ያገዳደሏን ፊታችሁ ላይ ነው የመጣባችሁ እና ልጆች ያሏችሁ እህቶች ወንድሞች ጥንቃቄ እንድታደርጉ የሚል መልእክት ለማስተላለፍ ያክል ነው። ወደ ቀጣይ መልእክት እንለፍ።
ሰላም ነው?
ደህና ነኝ።
ደህና ነኝ። መልእክተኛው እባላለሁ።
እሺ።
ምን ሆኑብኝ? የኔ እናት በእግዚአብሔር በቃ አያልቅሱ። እሺ።
አሁን ሲመጣ የስንት ይሆናል? ብዙ ያደረገልኝ ነገር አማኑኤል ስላለ ገብተዋል።
ሙስሊም አይደሉ?
ነው።
ግን ስለት ይሳላሉ ለመድኃኒዓለም።
አዎ፣ ልጁ ራሱ እዛ የገባው በሱ ተስዬ ነው።
Okay፣ እንግዲህ አሁን የሰማችኋቸው እናት ሙስሊም እናት ናቸው እና ሙሉ ሀሳቡን ከፈለጋችሁ መልእክተኛው ከሚለው ያን ወንድማችን ቻናል ላይ account ላይ ነው ያገኘሁት እና እዛ ላይ ገብታችሁ ማየት ትችላላችሁ። ግን የመጣሁበት ዋናው ምክንያት ምንድን ነው? እኚህ ሙስሊም እናት ለአማኑኤል ተስለው የደረሰላቸውን ነገር መሀል ላይ ስለተናገሩ ይህን ነገር ሳይ እንደው እዚህ ሚዲያ ላይ ይሄ ንጽጽራዊ እምነት ላይ የምንሰራ ልጆች ላይ የተወሰነች ነገር ለመናገር መጣሁኝ። በተለይ በእስልምናውና በክርስትናው መካከል ያሉ እነዚህ ክርክሮች ምናምን አንዳንድ ጊዜ በጣም መበሻሸቂያ የሆኑ የለ፣ እዛ ላይ ትንሽ ነገር ለመናገር መጣሁኝ። ለምንድነው ለመናገር እንድመጣ ያደረገኝ? ምድር ላይ ያለ አንድ reality አለ። አሁን ለምሳሌ ሙስሊም ወንድም እህቶቻችን፣ አባት እናቶቻችን በቸገራቸው ጊዜ፣ የሆነ ችግር ሲገጥማቸው ምናምን ወደ እግዚአብሔር ይሄዳሉ እና ወደ ጌታችን ይመጣሉ። ለምሳሌ ወደ አማኑኤል ነው ያሉት አይደል? እኚህ እናት አማኑኤል ማለት እግዚአብሔር ከኛ ጋር ማለት ነው። እርሱም ጌታችንና መድኃኒታችን ኢየሱስ ነው። እዚህ ሚዲያው ላይ ሙስሊም ወንድሞቻችን ብዙውን ጊዜያቸውን የሚያጠፉት፣ እንግዲህ ሁሉንም ማለት አይደለም፣ ግን አንዳንዶች ጌታችን ኢየሱስን በመሳደብ ነው እና ጌታችንና መድኃኒታችን ኢየሱስን ሲሳደቡ ስናይ of course የማይናደድ አይኖርም፣ ልንናደድ እንችላለን። እና በመናደዳችን ምክንያት ግን መጥፎ አጸፋ ልንሰጥ አይገባም ብዬ አስባለሁ። ምክንያቱም ይህ በእነርሱ የተሰደበው ጌታችን ኢየሱስ ይኸው ለእኚህ ሙስሊም እናት ግን ምንድነው የምህረት እጆቹን ሲዳስስ እያየን ነው። Okay፣ በምህረት አይኖቹ ሲመለከታቸው እያየን ነው። እና አማኑኤል ጋር ነው የመጡት እኚህ እናት። አማኑኤል ጌታችንና መድኃኒታችን ኢየሱስ ነው። እና እንዲህ ያሉ ታሪኮችን በጣም በርካታ እናውቃለን። ከዚህ በፊት እኔ live ላይ ብያችሁ ነበር። ምናልባት አስፈላጊ ከሆነ እዚህ ላይ live ላይ ያልኩትን ለመድገም ያህል አንዲት እናት ነበሩ ወደ ክፍለ ሀገር አካባቢ እና እሳቸው የካንሰር ህመምተኛ ነበሩ እና በተክለ ሃይማኖት ስም ወይም ወደ ተክለ ሃይማኖት ተሳሉ። Anyways በተክለ ሃይማኖት ተሳሉ እና ጌታችን በጻድቁ ጸሎት ፈወሳቸው፣ ከካንሰር ነፃ ሆኑ በመሳላቸው ብቻ። የሚያስገርም እምነት ነው። ግን በጣም የሚያስገርመው ግን የእግዚአብሔር ምሕረቱና ቅርበቱ ነው። በዚህ ደረጃ ነው የሚቀርባቸው። እንደዚህ አይነት ትልልቅ ተአምራትን ያሳያቸዋል። ከዛን የዚች እናት ልጅ ደግሞ እንዲሁ ታመመች። አንገት ላይ ምንድን ነው የሚወጣው goiter ነገር ወጣባትና በሕክምና መሰራት እንዳለባት ተነገራት እና ግን በጣም ለሕይወቷ ግን አደጋ እንደሆነም ተነገራት። ያኔ ይህንን የሰማች እንግዲህ እናትየዋ፣ ከካንሰር ህመም የተፈወሰችው እናት፣ እኔ እሳልልሻለሁ አለቻት አይነት ነገር ነው ብቻ በአጭሩ ሀሳቡ። እና እናትየዋ ተሳለችላት። አሁንም በተክለ ሃይማኖት ስም ወይም በተክለ ሃይማኖት ተሳለችላት። ይህቺ ልጅ ምንም ጭራሽ በሕክምና ሳትሰራ ምናምን በራሱ ጊዜ ዝም ብሎ እንዲሁ ጠፋ። ምንም አይነት ጠባሳ እንኳን ሳይተው ማለት ነው። እና እናትየዋ እስልምና ውስጥ ነው ያሉት። እንግዲህ እስከማውቀው አሁን አላውቅም። እንግዲህ ከተወሰነ ጊዜ በፊት ይህንን ታሪክ ሰማ ወደ ክርስትና አልመጡም፣ ግን የተክለ ሃይማኖትን ቀን ያከብራሉ ምናምን እንደዛ ነገር። ልጅየዋ ግን ከተወሰነ ጊዜ በኋላ ወደ ክርስትና መጣች። ለማንኛውም እንዲህ ያለ ነገር እናያለን። በቸገራቸው ጊዜ እግዚአብሔር አምላክ ጌታችን ኢየሱስ በዚህ ደረጃ ቅርባቸው ሆኖ ተአምርን የሚያደርግላቸው ከሆነና በምህረት እጆቹ የሚዳስሳቸው ከሆነ ዘንድ አሁን እዚህ ሚዲያ ላይ ያሉ ሰዎች ጌታችንን ተሳደቡ ብለን በአጸፋው እነሱ የሚያበሽቅ ነገር ማድረግ የለብንም ብዬ አስባለሁ። እና እስልምና ላይ ያሉ ነገሮችን አትናገሩ ወይም አንናገር እያለን እኩኝ አይደለም። Of course መናገር አለብን። ግን ስንናገር የሚያሳፍርና የሚያበሽቅ አይነት ነገር ከሆነ ራሱ የተወሰነ ቀባብተንም ቢሆን የሆነ የለም ብሽቅ በማያደርግ መልኩ ቀስ አድርገን መናገር፣ okay፣ መናገር እና መጽሐፍም እንደሚለው እውነትን በምን እውነትን በፍቅር ቢደረግ በጣም መልካም ነው። ይሄ ለእኔም ጭምር ነው፣ እሺ ለሁላችንም። ስለዚህ የነዛን አይተን እኛም ትንሽ እንትን እንዳንልባቸው፣ የሆነ ምርር እንዳንልባቸው፣ ጌታችንን የምርም እንዲያዩትም። እንደዚህ አይነት ደግሞ የተደረገላቸው በጣም በርካታ የሚያውቁ ሰዎች አሉ። ሙስሊም ሆነው በዙሪያቸው የሆነ ሙስሊምን ያውቃሉ for sure። ለእነርሱም ደግሞ ትምህርትም እንዲሆን እና ፍቅርን ማሳየት ያለብን ይመስለኛል። ይሄ ከሙስሊሞች ጋር ብቻ አይደለም፣ ከፕሮቴስታንቶች ጋርም ባለን discussion ውስጥ ይህንን ነገር ማዳበር ያለብን ይመስለኛል። እና አንዳንዴ ስጋ ነን እና ምናልባት የምናናድድ ነገር ብናደርግ ደካማ መሆናችንን አውቃችሁ እንድትረዱን እንፈልጋለን።
ውድ ነው መርከብ ሚዲያ ቤተሰቦች፣ በዚህ መልእክት ላይ ምናልባት እንድንረዳ የተፈለገበት አንዱ ነገር ወንድማችን ያው ከብሽሽቅ የወጣ ንግግር ማድረግ አለብን ነው። በሌላ በኩል ግን እግዚአብሔር ምን ያክል መሐሪ እንደሆነ ነው መመልከት ያለብን። በነገራችን ላይ አንዳንዴ የእግዚአብሔርን ቸርነት በእኔና በእናንተ ብሽሽቅ ለመሸፈን የምንሞክር ልንኖር እንችላለን። አሁን ይሄንን ስታዩ እናታችን ለአማኑኤል ተስለው ነው እንግዲህ ስለታቸው ደርሶላቸዋል። እንግዲህ ምንም ማድረግ አይቻልም። ይሄ የእግዚአብሔር ቸርነት ስራ ነው። እንግዲህ እኔም አስታውሳለሁ ክፍለ ሀገር አካባቢ ላይ 9ና 10 እየተማርኩ ባለበት ሰዓት አዲስ ጠበል የቅድስት አርሴማ ፈልቆ ነበርና መጀመሪያ የተጠመቀችው ሙስሊም ነበረች፣ አይነ ስውር ናትና አይኗ ሲበራላት እዛው በአይኔ ቆሜ አይቻለሁ። የሚገርማችሁ ነገርና ይሄ የሚካድ ነገር አይደለም ነው። እግዚአብሔር የሁሉም አምላክ መሆን ማለት ምን ያክል ቸር እንደሆነ በተለይ ይሄን የምለው ኦርቶዶክሳውያን እህቶች ወንድሞች፣ እግዚአብሔር የእኔና የእናንተ የሥላሴ ልጅነት ያገኘን አምላክ ብቻ አይደለም፣ የማያምኑትም አምላክ ጭምር ነው። ያልተጠመቁትም አምላክ ጭምር ነው እግዚአብሔር። እና በሌላ በኩል አንዳንዴ በዘመናችን የምናያቸው ነገሮች አሁን ለምሳሌ ሰዎች ከእውነት ጋራ ከመዳን ጋራ ሳይሆን የሚያገናኙት አንድ ሰው ከሆነ ቤተ እምነቱ ወጥቶ ሲሄድ የሆነ እልህ ያለበት አይነት ክርክር መሆን የለበትም። ይሄ ማንኛችንም ቤተ እምነት አንድ ሰው ወደዛ ከመሄዱ በፊት ያንን ሰው የያዝንበትና ትሪት ያደረግንበት መንገድ ነው መሰመርና ያ ሰው እኮ ማንኛውም ሰው ቢሆን ያው እውነትን ፍለጋ ነው የሚሄደው አይደል እንዴ? እውነትን ፍለጋ ነው የሚሄደው። ግን እኛ ሰዎችን መመለስ የሚሆን ማስቀረት የምንችለው በመከራከር አይደለም ነው። ምሳሌ በመሆን፣ አርያ በመሆን፣ ስለ እምነቱ በደንብ በማስረዳት ነው። ምሳሌ በመሆን ነው። በቃ ብርሃናችሁ በሰው ፊት ይብራ ተብሏል። ይህ ሲባል በመድረክ ደረጃ ቁጭ ብለን እየተነጋገርን እውነትን መነጋገር የለብንም እያልኩኝ አይደለም። ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ ይላል መጽሐፍም። ስለዚህ ያ መረሳት የለበትም። ግን እንዲህ ስናደርግ አሁን እኚህ እናት ለአማኑኤል በመሳላቸው የሙስሊም እህቶች ወንድሞች ለምን ተሳሉ፣ ለምን ይህን አደረገች ብሎ እንደዛ መደረግ የለበትም ነው እውነት ለመናገር። በኦርቶዶክስም ስንመጣ ለምሳሌ እንዲህ አይነት ነገሮች ከክርስትና ወጥተው ወደዛ የሚሄዱ አሉ። ለምን ሄዱ የሚለውን ጥያቄ ነው መጠየቅ ያለብን። እነሱ በመሄድ አንድ አካል በመሄዱ ያ ሰው የሆነ የሄደበት ምክንያት አለ። እኔ መሄዱን እየደገፍኩኝ አይደለም፣ ግን ያንን ሰው በምን መልኩ እንመልሰው ነው። እሱን ሊያሳምን የሚችል ነገር በማድረግ ብቻ ነው እንጂ በእልህ የሚሆን ነገር ስለሌለ እምነታችንም ያን አይፈቅድም። በነገራችን ላይ ታስታውሳላችሁ፣ በሐዋርያት ታሪክ ቅዱስ ጳውሎስ ታውቃላችሁ፣ ብርሃነ ዓለም ቅዱስ ጳውሎስ በወንጌል አገልግሎት እውነት ለመናገር ይሄንን ጨው ይሄንን አልጫ የሆነውን ዓለም ያጣፈጠ አባት ነው። እናም በአንድ አገልግሎት በነበረበት ሰዓት እንደውም ጴጥሮስና ዮሐንስ ናቸው እንግዲህ ከተሳሳትኩ ታርሙኛላችሁ እና በአንድ አካባቢ በአንድ ሀገረ ስብከት እየሰበኩ ባለበት ሰዓት የዛ አካባቢ ሰዎች መጥተው ይደበድቧቸዋል። ሲደበድቧቸው፣ ሲያባርሯቸው ቅዱስ ጳውሎስ ይመጣል። ቅዱስ ጳውሎስ በሚመጣበት ሰዓት ምንድን ነው ያደረገው? ቀጥታ ዮሐንስንና ጴጥሮስን አልነበረም ለማንሳት የሄደው። ምክንያቱም ጠየቃቸው። የአካባቢው ማህበረሰብ ጠይቆ ለምን እንደመቷቸውና ለምን እንዳባረሯቸው ለምን እንደደበደቧቸው ሲነግሩት እንደውም ቅዱስ ጳውሎስ እነ ጴጥሮስን በጥፊ መታቸው ነው የሚለው። እንደውም ቅዱስ ጴጥሮስ ምን አለ? ጳውሎስ ወደ ቀደመው ግብርህ ተመለስክ ወይ ብሎ መለሰለት። ለምን ቅዱስ ጳውሎስ እንዴት እንደመጣ እናውቃለን። እና በግብረ ሐዋርያት ምዕራፍ 9 ስንመለከት የቅዱስ ጳውሎስ አመጣጥ ክርስቶስ እንዴት በደማስቆ ተራራ ላይ በብርሃን መብረቅ መጥቶት እንደተመለሰ ይነግረናል። እና ከዛ በፊት ክርስቲያኖችን የሚያሳድድ ወንበዴ ስለነበረ ማለት ነው። ግን እግዚአብሔር ሁላችንም በነገራችን ላይ ፍጻሜያችን ይሄ መቼም ልንዘነጋው የማይገባ ጸሎት ፍጻሜን አሳምርልኝ ብለን እንጸልይ ሁላችንም። ዛሬ የሆነ አራጅ የሆነ ፈላጭ ቆራጭ የሆነ ወንበዴ የሆነ ሰው ፍጻሜውን ሳናቅ በዛ ሰው መፍረድ አንችል። ለዛ ነው መፍረድ ማን ነው? ስልጣን የእግዚአብሔር ነው። ስለዚህ ቅዱስ ጳውሎስ እንደዛ ነበረ ነው ባጭሩ። ለዛም ነበር ቅዱስ ጴጥሮስ ወደ ቀደመው ግብር ተመለስኩ፣ ወደ አሳዳጅነት እኛ በክርስቶስ ስም እያስተማርን እየመከርን እያለ መቱን፣ ደበደቡን። ከዛ አንተ መጥተህ ከኛ ጎን መሰለፍ ሲገባህ ጭራሽ ከነሱ ጋር ተጨምረህ እኛ እንደበደብከን በጥፊ መታህን የሚል መልእክት ነበረ። ከዛ ቅዱስ ጳውሎስ ይሄን በሚያደርግበት ሰዓት እነ ጴጥሮስና ዮሐንስ ደነገጡ። በዛ አካባቢ ያሉ ሰዎች ደግሞ ከጳውሎስ ጋር ቆሙ ማለት ነው። ለምን? ከነሱ ጋር ተጨምሮ ተማታ፣ እነሱን መታላቸው ማለት ነው። ምክንያቱ ምንድን ነው የሚል ጥያቄ ጠየቀ። እንደውም የሚገርማችሁ ነገር እዛ አካባቢ ያሉ ሰዎች ጣዖት አምላኪዎች ነበሩ፣ ለጣዖት የሚሰግዱ ነበሩ፣ ለጣዖት የሚሰዉ ነበሩ። ይታወቃል አይደለ? ሐዋርያት ወደ ዓለም ሲላኩ ዓለም በጣዖት የነበረበት ዘመን ነበረ። ለ5500 ክፍለ ዘመን ያክል ዲያብሎስ ምድር ላይ የዚህ ዓለም ገዢ የተባለው ዘንዶው ነግሶ ዓለምን ሁሉ ጣዖት ሲያስመልክ የነበረ ስለነበረ ክርስቶስ ደግሞ ወደዚህ ምድር መጥቶ የድህነቱን ስራ ከሰራ በኋላ ሐዋርያትን ዓለምን ሁሉ እየዞራችሁ በአብና በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው የሚል ቃል ሰጥቷቸው ያንን ቃል ተግባራዊ ለማድረግ ወደ ዓለም ዞረው እያስተማሩ ነበረ። ይሄን እያስተማሩ ባለበት ሰዓት ነው ይህ ክስተት የገጠማቸው። እንግዲህ ቅዱስ ጳውሎስ እንግዲህ ምን አደረገ? መታቸውን ጴጥሮስንና አሁንም አንተ ተመልሰህ ወደ ቀደመው ግብርህ ዞርክ ወይ ብለው አሉት። እሱ ግን ለዛ ዓላማ አልነበረም ያንን ያደረገው፣ በጥበብ ስራውን እየሰራ ነበረ። የሚገርማችሁ ነገር እና ቅዱስ ጳውሎስ ምን አደረገ? ከዛም በኋላ እንዳውም ነው የሚለው የለበሰውን ልብስ አውልቆ በምን ምክንያት እነ ጳውሎስና እነ ጴጥሮስና እነ ዮሐንስን እንደመቷቸው ሲጠይቁት በኢየሱስ ክርስቶስ ስም እመኑ እያሉ ብለው አስተማሩን። ኢየሱስ ክርስቶስ ስም ደግሞ ማን ነው እያሉ እነሱ በዛ አካባቢ ያሉ ሰዎች ሊቀበሉት አልፈለጉም። ለምን? እነሱ የሚያመልኩት አምላክ ብለው የሚሉት ጣዖት አለ። ያ ነው የእነሱ አምላክ እንጂ እነኚህ ሁለቱ ያስተማሩን ሐዋርያት ብለው ያሉት እነሱ ጴጥሮስንና ዮሐንስን ያስተማሩትን ትምህርት ለጳውሎስ ነገሩት። እንደዚህ ብለው ሲሉን መታናቸው አሉ፣ አሳደርናቸው አሉ። ልክ ቅዱስ ጳውሎስ እነ ጴጥሮስና እነ ዮሐንስን የተቃወመ መስሎ እነኛን ደግሞ በዛ አካባቢ ያሉ ማህበረሰቦችን የደገፈ መስሎ እነ ጴጥሮስን መታቸው። ጴጥሮስ ያን ጊዜ ደንግጦ ወደ ቀደመው ግብር ሆይ ተመለስኩ ያለው። እሱ ግን ስራውን እየሰራ ነበረ። ከዛ ምንድን ነው ያደረገው? በዛ አካባቢ ይኖሩ የነበሩ ሰዎችን እንደውም የጣዖት አምልኮ ቦታቸው ድረስ ገብቶ ጣዖቱን እስከ ማጠን ድረስ ደረሰ ነው የሚለው። እስከዚህ ድረስ ነው የደረሰው። እንግዲህ አስቡት። ከዛ ሰዎቹ ምን አሉ? ዝም አሉ፣ ተቀበሉት። እንደውም የእኛን ተከተልክ ብለው ተከተሉት ማለት ነው። ልክ አሁን እንዳልኳችሁ በእልህ አይደለም የሚሆነው ነገሩ፣ በጥበብ ነው መሆን ያለበት፣ በማስተዋል ነው የሚሆነው። ቅዱስ ጳውሎስ ግን በዛን ሰዓት እያጠነ የሚመስለው ያንን ጣዖት አልነበረም። ከልቡ ከክርስቶስ ጋር ተገናንቶ ነበረ ይላል። ከክርስቶስ ጋር በተገናንቶ ባለበት ሰዓት እየጸለየ ከክርስቶስ ጋር ተገናንቶ በዛ አካባቢ የሞተ ሰው ትኩስ ሬሳ ነበረ።
የተቀበረ፣ በቅርቡ የተቀበረ ያ ሰው ተነሳ፣ ተነስቶ መጣ ይላል። እዛ አካባቢ ከመጣ በኋላ ምስክርነት ሰጠ። እንዴት ተነሳ? ያ እዛ አካባቢ ያለ ሰው ደነገጠ፣ ግራ ገባው። ቀብረውታል። ተመልሶ ግን ተነሳ። ማን ያስነሳህ አሉ። ይሄ ነው አለ። እሱ ማን ነው? ቅዱስ ጳውሎስ ነበር ያስነሳው። ከማን ጋር ተነጋግሮ? ከክርስቶስ ጋር ተነጋግሮ። እንደነ ጴጥሮስና እንደነ ዮሐንስ ድንገት መጥቶ አልነበረም ክርስቶስን የሰበከላቸው። የሚገርማችሁ ነገር ያው አንዳንዴ ጀማሪ በማታውቁት ዓለም ውስጥ ሌላ ስርዓት ውስጥ ያለው ማህበረሰብ ስታስተምሩ እነሱም መስላችሁ እነሱ መምሰል ነው መሆን አይደለም። ቅዱስ ጳውሎስ ጣዖቱን ያጥን የነበረው ሆኖ አልነበረም፣ መስሎ ነበረ። የእነሱ ልብስ የለበሰው እነሱን የተመሳሰለው እነሱን ወደ እውነተኛው ክርስቶስ ለማምጣት ነበረ። በዚህ ደረጃ ርቀት ሄዶ ማለት ነው። ያ የሞተው ሰው ቆሞ ተናገረ። ይሄን ያስነሳኝ አለ። ያን ጊዜ ይሄ ምስክርነት የሞተው ሰው ከተናገረ በኋላ ቅዱስ ጳውሎስ የለበሰውን የጣዖት ልብስ ለጣዖቱ ሊሰዋ የነበረውን ሁሉ የሚጠቀምበትን መሳሪያ ሁሉ አሽቀንጥሮ ጥሎ ስለ እውነተኛው አምላክ ስለ ኢየሱስ ክርስቶስ፣ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ አዳኝነት ማስተማር ጀመረ። እነ ዮሐንስና እነ ጴጥሮስ ያን ጊዜ ደነገጡ። እነሱ ራሱ ግሩም የሆነ ጥበብ ስለነበረ ማለት ነው። በዛን ሰዓት ያን አካባቢ ያለውን ማህበረሰብ አስተማረ፣ አጠመቃቸው ነው የሚለው። እንዲህ አይነት ነገር ነበር ያደረገው እንጂ የእናንተ ጣዖት እንደዚህ ነው፣ የእናንተ አምልኮ እንደዚህ ነው፣ እሱን ተው ብሎ አልነበረም ነው ወደ እሱ ያመጣቸው። ምን ለማለት ፈልጌ ነው? አሁንም ቢሆን ኦርቶዶክሳውያን እህቶች ወንድሞቼ፣ ከሥላሴ ልጅነት ውጭ ያለውን ዓለም ወደኛ ቤት የምናመጣው በእልህ አይደለም ነው፣ በጥበብ በማስተዋል ነው። እንደየሁኔታው እንዳለንበት አካባቢ፣ እንደ ሰዎቹ ባህሪ፣ እንደሚከተሉት ስርዓት የምንጠቀመው system ወይም ጥበብ ይለያያል። በእንደዚህ አይነት መልኩ ነው ማድረግ ያለብን እንጂ በእልህ በእንካ ስለካንታ መሆን የለበትም የሚለው መልእክት እንድትይዙልኝ ነው። ስለዚህ ወንድማችንም በዛ መልኩ ነው ያስተላለፈልን። ይሄ አታካራ ነው የሚባለው ትኪሮሽ የሚባለውን ነገር ከሚዲያ ላይ ብንቀንሰው፣ እንደ ቅዱስ ጳውሎስ የአባቶቻችንን ጥበብ ብንጠቀም፣ አስከሬኑን አስነስቶ ማን እንዳስነሳው በጳውሎስ ጸሎት እንደተነሳና የጳውሎስ የሚከተለው አምላክ እውነተኛው አምላክ የድንግል ማርያም ልጅ ኢየሱስ ክርስቶስ ከሰማያ ሰማያት የወረደው ከድንግል ማርያም የተወለደው ፍጹም ሰው ፍጹም አምላክ የሆነው 33 ዓመት ከ3 ወር በዚህ ምድር ላይ ተመላልሶ የድህነትን ስራ የሰራ ዛሬም በአባቱ ቀኝ የተቀመጠ ድጋሚም ለፍርድ እንደሚመጣ የተነገረለት እሱ አምላክ እውነተኛ አምላክ እሱ ነው። የነ ጳውሎስ አምላክ እሱ ነው። የነ ጴጥሮስ አምላክ እሱ ነው። የነ ዮሐንስ አምላክ እሱ ነው ብሎ መሰከረ። ሙቱ። ስለዚህ እንደዚህ ከሆነማ የምን ይሄ ነው የአንተን አምላክ እንከተላለን ብለው የጳውሎስን አምላክ ተከተሉ። እኔ ክርስቶስን እንደምመስል እናንተ ደግሞ ማንን ምሰሉ ነው ያለው ጳውሎስ። እኔ ምሰሉ ነው ያለው። ሐዋርያት መስታወት ናቸው። ክርስቶስን የምናይባቸው መስታወት ናቸው። ድንግል ማርያም ክርስቶስን የምናይባት መስታወታችን ናት። ቅዱሳን ክርስቶስን የምናይባቸው መስታወቶቻችን ናቸው። ስለዚህ የአባቶቻችንን ፈለግ ተከትለን በእንደዚህ አይነት መልኩ በዓለም ላይ መንቀሳቀስ አለብን በጥበብ። ይህን ዓለም የምናሸንፈው በጥበብ ነው። በነገራችን ላይ ክርስትና እኮ አንዳንድ ጊዜ ስታስቡት ይህን ዓለም ሁሉ ያጣፈጡት እኮ 12 ሐዋርያት ናቸው። ዛሬ ኢትዮጵያ ውስጥ ስንት ኦርቶዶክስ አለ? በጣም ብዙ እኮ ነን። 12 አይደለንም፣ ከዛ በላይ ነን። 12 ሚሊየን፣ 20፣ 30፣ 40፣ 50 ሚሊየን። ይሄ ሁሉ ክርስቲያን፣ ይሄ ሁሉ ሚሊየን ነው ያለው። ግን የብዛት ጉዳይ አይደለም። 12 ሐዋርያት ሆነው ዓለምን አጣፈጡት ነው የምላችሁ። አጣፈጡት። እነሱ የሰበኩት ትምህርት ነው ዛሬም እንደዚህ የምንነጋገረው እኛ። ስለዚህ ትንሽ አይደለንም ነው፣ ብዙ ነን። በብዛታችን ልክ ግን ጥበብ ተጠቅመን እምነታችን ላይ ጠንከር ብለን ምሳሌ መሆን አለብን፣ አርአያ መሆን አለብን። ብርሃናችሁ በሰው ፊት ይብራ። በነገራችን ላይ ኃላፊነት አለብን። By the way እውነተኛውን መንገድ ይዘህ በክርስቶስ ክርስቲያን ተብለህ ሌላው ዓለም ሲጠፋ ይሄንን ነገር አውቀን ባለማሳወቃችንም እንጠይቃለን። በነገራችን ላይ ይሄንንም ከግምት ውስጥ እያስገባን በጥበብ እንኳን ለሰዎች መሰናክል አይደለም ቀርቶ ያወቅነውን ባለማሳወቃችንም የሚያስጠይቀን ነገር ስለሆነ ይሄ ዓለም በመጥፋቱም ኦርቶዶክሳውያን እህቶች፣ ወንድሞች የምንጠየቅበት መንገድም ሊኖር እንደሚችል መገመት ብቻ አይደለም፣ ማወቅ መረዳት አለብን ነው። እውነተኛውን ነገር ይዘን ዓለም ሲጠፋ ያንን ነገር ባለማሳወቃችን፣ ምሳሌ ባለመሆናችን፣ በተለያየ ህይወት፣ በተለያየ የስራ ዘርፍ፣ በተለያየ እንቅስቃሴ የሚያጋጥሙን ነገሮች አሉ። በሄድንበት ሁሉ ምስክር መሆን አለብን። ግን አሁን እንደዛ ነው አይደለም እየሆነ ያለው። አንገታችን ላይ ማተብ አድርገን ኦርቶዶክስ ነው አሁን እንደዚህ አይነቱን ሲያደርግ የነበረው አይደል እንዴ? ገዳይ፣ መታች፣ ጠንቋይ፣ አስማተኛ፣ መተተኛ፣ ክርስቲያን ሆኖ ሌባ፣ ዘማዊ፣ ሁላችንም እውነት ለመናገር የምናየው አብዛኛው እንደዛ ስለሆነ እየፈረርኩ አይደለም፣ የምናየው እውነታ ስለሆነ ማለት ነው። ስለዚህ ኃይል እንባል ይገባል። እምነታችን ላይ ትኩረት ልናደርግ ይገባል። እግዚአብሔርም እንዳያፍርብን በሁሉ ነገር ጠንቃቆች መሆን ተገቢ ነው ብዬ አምናለሁኝ። ይሄ ነው ያለኝ መልእክት ከዚህ።